ይስጥልኝ ቅዱሳን፣ በተለያየ ስፍራ ሆናችሁ የ Victory Today ን ፕሮግራም ለምትከታተሉ ወገኖች በሙሉ መልካም አዲስ ዓመት እየተመኘሁ፣ ይህ ዓመት የበረከት፣ የሰላም፣ የደስታ፣ በጤንነት የምትኖሩበት፣ ራዕያችሁ የሚፈጸምበት ዓመት ይሆን ዘንድ ምኞቴ ነው። የእግዚአብሔር ቃል በመዝሙር 84 ላይ ከቁጥር 6 እስከ 7 ሲናገር፣ በልቅሶ ሸለቆ በወሰነው ስፍራ የሕግ መምህር በረከትን ይሰጣል ይላል። ክብር ለኢየሱስ ይሁን። እግዚአብሔር በወሰነው ስፍራ፣ የእሱ ቃል በሚለቀቅበት ስፍራ ከእንባ የሚያብስ፣ የተዘጋው ነገር የሚከፈትበት፣ ችግሮቻችን ሁሉ የሚቃለሉበት በእግዚአብሔር መገኘት ውስጥ በምንሆንበት ጊዜ ነው። ባለፈው በመስከረም ወር በዚህ ዓመት በአዲስ አበባ ከተማ የኮንፈረንስ ጊዜ ነበረን። በዛ ኮንፈረንስ ላይ የእግዚአብሔር ልዩ መገኘት ነበረ። የታመሙ ሰዎች ይፈወሱ ነበረ። እግዚአብሔር በመካከላችን ሆኖ አስደናቂ ነገር ያደርግ ነበረ። በዚህ ኮንፈረንስ ላይ Season of Major Breakthrough በሚል የእግዚአብሔርን ቃል አካፍል ነበረ። ይህንን መልእክት በቤታችሁ ሆናችሁ ደግሞ ወደዛ ኮንፈረንስ ቦታ መምጣት ያልቻላችሁ ደግሞ ይህንን እዛ የነበረው ቅባት በእናንተም ቤት እንደሚመጣ አምናለሁ። ይህ ዘመን በሕይወታችሁ፣ በፋይናንስ፣ በጤንነታችሁ ላይ፣ በመንፈሳዊ ሕይወታችሁ ላይ breakthrough የምታዩበት ዘመን እንደሚሆን አምናለሁኝ። መቼም breakthrough ብዙ በትምህርቱም ላይ የምትሰሙት ይሆናል በመልእክቱም። አንዱ ግን breakthrough effortless change ነው፣ ያለ ጥረት ለውጥ ነው። ሐዋርያው ጳውሎስ በደማስቆ መስቀል መንገድ ላይ ጌታ ኢየሱስ ክርስቶስን በተገናኘው ጊዜ ያለ ጥረት ወዲያውኑ ሕይወቱ ተለወጠ። ወገኖቼ፣ እግዚአብሔር ዓይናችሁን ከፍቶ በነገር ሁሉ breakthrough ይሰጣችሁ ዘንድ ጸሎቴ ነው። ቀጥታ ወደ መልእክቱ እንሄዳለን። መልካም ቆይታ። እግዚአብሔር ይባርካችሁ። የሚለውን ቃል ለተለያየ ሁኔታ ይጠቀሙበታል። ለምሳሌ major progress የሆነ ወይም ደግሞ obstacle ን overcome አድርጎ ማለፍን breakthrough ይሉታል። ክብር ለኢየሱስ ይሁን። አሁን ምናልባት obstacle በሕይወታችሁ ይኖር ይሆናል። ምናልባት setback የከለከለ የገደበ ነገር ሊኖር ይችላል። እስካሁን በሉ እስቲ፣ እስከ ዛሬ በሉ እስቲ፣ ዛሬ ግን በሉ እስቲ አዲስ season መጥቶልኛል። ሃሌሉያ! ይሄ ወቅት የከለከላችሁና የገደባችሁትን አልፋችሁ የምትገቡበት ጊዜ ነው። ክብር ለኢየሱስ ይሁን። ሃሌሉያ፣ አሜን። ሁለተኛው ያየሁት ነገር ምንድን ነው? ጠላት የጠላትን defense ሰብሮ ማለፍ ብለው ይተረጉሙታል breakthrough። Anyway፣ እኔ ጥሩ ተርጉም ያለው ትልቅ መሻሻል። እስቲ ትልቅ መሻሻል እንላለን። እስቲ በህይወቴ በሉ ትልቅ መሻሻል የሚሆንበት season ውስጥ ገባሁ። ሃሌሉያ፣ አሜን። የእግዚአብሔርን ቃል እናወጣለን። ክብር ለኢየሱስ ይሁን። ኢያሱ ምዕራፍ 5። የኢያሱ መጽሐፍ ሁላችንም በደንብ እንደምናውቀው የእስራኤል ሕዝቦች የምድረ በዳውን የስቃዩን ዘመን ጨርሰው አሁን አዲስ season መጣ። ክብር ለኢየሱስ ይሁን። እግዚአብሔር ወደ ማለላቸው ወደ ገባላቸው ተስፋ ምድር የገቡበት ክፍል ነው የኢያሱ መጽሐፍ። አሜን። ከነዓን ማለት ክርስቶስ ማለት ነው ለኛ። አሜን። ከነዓን ማለት ካናዳ ማለት አይደለም። አሜን። ከነዓናችሁን ካናዳ አታርጉት። ከነዓናችሁ Christ ነው። ሃሌሉያ። ክብር ለኢየሱስ ይሁን። በእርሱ የእግዚአብሔር የበረከት ሙላት አለና፣ ሃሌሉያ። የምትፈልጉት ነገር ሁሉ በማን አለ እስቲ እንላለን? በክርስቶስ አለ። ክብር ለኢየሱስ ይሁን። ዓይናችን ተከፍቶ ብቻ ያንን ማየት ይሁንልን። የእግዚአብሔር ስም ብሩክ ይሁን። ኢያሱ ምዕራፍ 5 ላይ ከቁጥር 10 ጀምሮ አነባለሁ። የእስራኤል ልጆች በጌልጌላ ሰፈሩ። ከወሩም በ14ኛው ቀን በመሸ ጊዜ በኢያሪኮ ሜዳ ፋሲካ አደረጉ።
ከፋሲካውም በኋላ በነጋው የምድሪቱን ፍሬ የቂጣ እንጎቻ ቆሎም በዚያ ቀን በሉ። በነጋውም ከምድሪቱ ፍሬ ከበሉ በኋላ መናው ቀረ። እስቲ መናው ቀረ እንላለን። መናው ቀረ። ሃሌሉያ። ከዚህ በኋላ ዘርተው የዘሩትን እያጨዱ የሚበሉበት ዘመን መጣ። ሃሌሉያ። ክብር ለኢየሱስ ይሁን። ይኸውላችሁ ድንገት ብልጭ የምትል ነገር ሳይሆን የማያቋርጥ በረከት በሕይወታቸው ሊሆን። ሃሌሉያ አሜን። ክብር ለኢየሱስ ይሁን። መናው ቀረ። ከዚያም በኋላ ለእስራኤል ልጆች መና አልመጣላቸውም። ነገር ግን በዚያው ዓመት የከነዓንን ምድር ፍሬ በሉ። ከዛ በኋላ ያለውን እንስማ። እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍን የያዘ ሰውም በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከኛ ወገን ነህ ወይስ ከጠላቶቻችን ወገን ነህን? አለው። እርሱም አይደለሁም፣ እኔ የእግዚአብሔር የሰራዊት አለቃ ሆኜ አሁን መጥቻለሁ አለ። ክብር ለኢየሱስ ይሁን። አንዳንዶች ይህንን pre-incarnated Christ ነው ብለው ያምናሉ። ክርስቶስ ስጋ ሆኖ ከመምጣቱ በፊት በብሉይ ኪዳን ዘመን ይገለጥበት የነበረው መልክ ነው ይላሉ። ብቻ እሱን እንደያዘ ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታ ሆይ ለባሪያህ የሚናገረው ምንድን ነው አለው። የእግዚአብሔር የሰራዊት አለቃ ኢያሱን አንተ የቆምክባት ስፍራ የተቀደሰች ነውና ጫማህን ከእግርህ አውልቅ አለው። ኢያሱም እንደገና እንዲሁ አደረገ ይላል። ክብር ለኢየሱስ ይሁን። ይኸውላችሁ እዚህ ጋር አሁን ኢያሱና ሕዝቡ ሁሉን ነገር አልፎ ምድሪቱ ጋር ደርሰዋል። ግን አንድ ነገር አለ። ትልቅ setback በፊታቸው አለ። ኢያሱና ሕዝቡ ከመጀመሪያ ጀምሮ ሙሴ እየመራቸው ሲመጣ ኢያሪኮ የሚባል ትልቅ ቅጥር አለ። አንዳንዶች ሲናገሩ ግንቡን ፈረስ ያስጋልባል ይላሉ። ግንቡ ላይ ያን ያህል ጠላት የትኛውንም ቢሻገሩ ይሄኛውን ግን አይሻገሩም የሚለው ነገር ነበረው። Hello፣ ይኸውላችሁ እኔ ነግራችኋለሁ ዛሬ ጠላት አይሻገሩም ያለው ነገር ዛሬ ወደቀ። ሃሌሉያ። ይኸው እስካሁን ድረስ ብዙ ጊዜ የተገነባ ነው። ብዙ ጊዜ የወሰደ ነገር ነው። እግዚአብሔር መልአኩን ላከ። ሃሌሉያ። ወደ አዲስ season ሊያስገባቸው፣ ወደዚህ major የሆነ breakthrough ውስጥ ሊያስገባቸው፣ major የሆነ financial breakthrough ውስጥ ሊያስገባቸው፣ major የሆነ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። እግዚአብሔር መልአኩን ላከ አለ። ሃሌሉያ። ከዛ ምዕራፍ 6 ላይ ትንሽ እናያለን። አሁንም አልጨረስኩም። 1ና 2 ነው። ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ምን ሆና ነበር? ተዘግታ ነበር። ተዘግታ ነበር እንላለን። ዝግ ዝግ፣ የተዘጋ የተዘጋ ነገር። ሃሌሉያ። የተዘጋ በር ይከፈታል። ክብር ለኢየሱስ። የተዘጋ ልብ ይከፈታል። ሃሌሉያ። ክብር ለኢየሱስ ይሁን። ተዘግታ ነበረ። ወደ ኢያሪኮም የሚገባ ከእርሷም የሚወጣ ማንም አልነበረም። እግዚአብሔርም ኢያሱን አለው። እስቲ እግዚአብሔር አለ እንላለን። ሃሌሉያ። ተመልከት፣ በተዘጋው እዚህ ጋር ቆመህ ተመልከት አለው። ምንድን ነው የምትመለከተው? ስሙት የሚለውን እግዚአብሔርን። ሃሌሉያ። ኢያሪኮንና ንጉሷን ጽኑዋን ኃያሏንም በእጅህ ሰጥቼሃለሁ። ሃሌሉያ። አስቡት፣ በዛ በችግራችሁ ፊት ቆማችሁ ጠላት እየተናገራችሁ ሁኔታው እየተናገረ ባለበት ውስጥ እግዚአብሔር አሻግሮ ያንተ ችግር ተፈቷል ይልሃል። ሃሌሉያ። ያንቺ ችግር ተፈቷል ይልሻል። ሃሌሉያ። ክብር ለኢየሱስ ይሁን። ሆ ይሄ ቃል ይሰራል፣ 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 ይሰራል። በእናንተ ቤት ይሰራል፣ በትዳራችሁ ይሰራል፣ በኑሯችሁ። ሃሌሉያ። Breakthrough ይሆናል። ሰጠው አለው፣ ሰጠው። አንዳንድ ጊዜ አስቡት፣ የሆነ ነገር አልቆ እናንተ በቃ እንዴት ይሆን ያ ነገር አይደል? ድንጋዩን ማን ያንከባልልናል ይላሉ። እዚህ ጋር ቆመው እኮ ነው። ድንጋዩ ግን ምን ሆኗል? እዚህ ግን ሆነው እነሱ ድንጋዩን ማን ያንከባልልናል፣ የእነሱ ጭንቀት ነው። ኢየሱስ ተነስቷል። ክብር ለኢየሱስ ይሁን። ድንጋዩ ምን ሆኗል? ተንከባሏል። እስቲ አዲስ season ነው እንላለን። እስካሁን ያልሆነ አዲስ season ወደ እናንተ መጣ። ይሄንን ነው ጌታ ተናገር ብሎኝ የላከኝ። አዲስ season ለእናንተ፣ አዲስ season ለኔ ለእናንተ አይደለም እንዴ? ለእኔ ለእናንተ አዲስ season መጣ። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! ይሄ ትንቢታዊ ቃል doctrine ብቻ አይደለም። ይሄ ቃል ደግሞ ትንቢታዊም ነው። እኔ በጣም የእግዚአብሔርን ቃል በሕይወቴ ላይ ትልቅ ቦታ እንድሰጠው ያደረገኝ የ20 ዓመት ልጅ ገና ወጣት ሆኜ ኬንያ ነበርኩ እና ይሄ ቃል ሲሰበክ ለሰዎች ቪዛ ይመጣል፣ ችግር ይፈታል። ይሄ ቃል ሃሌሉያ፣ ክብር ለኢየሱስ ይሁን። ጭልምልም ያለውን ይገልጣል። ሃሌሉያ። መተንበይ ይፈቀዳል? ይፈቀዳል ወይ? ሃሌሉያ። እስቲ ወደ አዲስ season ውስጥ ዛሬ ገባሁ። እግዚአብሔር ኢያሪኮን ሰጠው ካለው በኋላ ስትራቴጂ ሰጣቸው። አሁን አላዩ በቃ ከተማዋን ስንት ጊዜ ዙሩ አላቸው? 7 ጊዜ። ቀንደ መለከትን የያዙ ካህናቱ ቀንደ መለከቱን እየነፉ ለ7 ቀን ይዙሩ አላቸው። ዞሩ፣ ለ7 ቀን ዞሩ። የሚታይ ነገር የለም። የመጀመሪያ ቀን፣ ሁለተኛ ቀን still ግንቡም እዛው አለው ይላል። እነሱ ያደረጉት መዞር ብቻ፣ ቀንደ መለከት እየነፉ። ሃሌሉያ። በኋላ ግን በሰባተኛው ቀን ይላል ቁጥር 15 ላይ ምዕራፍ 6 ኢያሱ፣ በሰባተኛው ቀን በነጋ ጊዜ ማልደው ተነሱ፣ እንደዚህም ስርዓት ከተማይቱን 7 ጊዜ ዞሩ። በዚያም ቀን ብቻ ከተማይቱ 7 ጊዜ ዞሩ። በሰባተኛውም ጊዜ ካህናት ቀንደ መለከቱን ሲነፉ ኢያሱ ሕዝቡን አለ፣ እግዚአብሔር ከተማይቱን ሰጥቷችኋልና ጩሁ። ከጎናቸው ያለውን ሰው ከቻልክ ጩህ በሉት። ሃሌሉያ፣ ክብር ለኢየሱስ ይሁን። ጩሁ አላቸው። ሃሌሉያ። አሁን ይኸውላችሁ ያንን ግንብ meditate ማድረግ ትተህ ጩህ አለው። ክብር ለኢየሱስ ይሁን። አሁን አመስግን አለው። ሃሌሉያ። አሁን ባርከው እሱን። ሃሌሉያ። አሁን ኢየሱስ ጌታ ነው በል፣ የጌቶች ጌታ ነው በል፣ ይሰራል በል። ሃሌሉያ። የዛን ጊዜ ነው የሚለወጠው ነገሩ። ልክ ይህንን ስለ አንድ ነገር ወደ አይምሮ የመጣ አንዲት እህት ኮሪያ ውስጥ፣ ኮሪያዊ ነች፣ ባለትዳር ነች እና ወጣቶችን አስተምር ነበር አንድ church ውስጥ መጽሐፍ ቅዱስ አስተምራለሁ እና እሷ ነበረች የምተረጉምልኝ። ገና እንደሄድኩ አካባቢ ነው እና አላቅም፣ በኋላ ነው የማውቀው። ግን የፓስተሩን ልጅ ያገባች ነች። ትልቅ church ነው። እኔ አንድ ዓመት አካባቢ ከተቀመጥኩ በኋላ ተመልሼ ወደዚህ መጥቼ ነበር ለአንድ ዓመት፣ እንደገና ተመልሼ ሄጄ ነው አሁን ቆየው እና ልሄድ አካባቢ ህልም አየው። በህልም ታምናላችሁ? ይናገራል። ሃሌሉያ። ምንድን ነው ህልም ያየሁት? እጇን ይዞ የሆነ ግንብ ሳሻግራት አየሁ። ምን እንደሆነ አልገባኝም። እንዲሁ ስጸልይ ከመሄድ በፊት አንድ ቀን ስጠኝ አለች። በቃ ማወራህ ነገር አለ አለች። እሺ አልኩና ተገናኘ። ስትነግረኝ ባለቤቷ ውጭ እንደሆነ ነበር የማውቀው። ለትምህርት ሄዶ ሲመለስ አውሬ ሆኖ መጥቷል። Hello፣ አውሬ ሆኖ መጥቶ በቃ ትዳራች በጣም በቃ እያለቀሰች ነው የምትነግረኝ። እና የዛን ህልሙ ገባኝ ሳሻግራት ያየው አይደል? አሁን ገባኝ። ከዛ በኋላ ከነገረችኝ በኋላ ጸለይኩ። በቃ እሺ እንጸልያለን አልኳት። አይዞሽ አንቺ ግን ልብሽን አትጣይ፣ እግዚአብሔርን አመስግኝ፣ ደስ ይበልሽ፣ በሱ በቃ በእግዚአብሔርን ባርኪው፣ በእርሱ በቃ ጌታን ከፍ ከፍ አድርጊ፣ ከሱ ጋር ያለሽ ግንኙነት ጥሩ ይሁን። ሃሌሉያ መከርኳት። በቃ ከዛ በኋላ የአባትየውም ጥሩ ሰው ናቸው። ወደ አውስትራሊያ ሁለት ልጆች አላቸው፣ ትንንሽ ልጆች የ5 ዓመት የ4 ዓመት ልጅ ነገር ወደ አውስትራሊያ ላኳትና ከትንሽ ዓመት ከ2 ዓመት በኋላ ነው ኢሜል ላከችልኝ። ስማ አለችኝ፣ እንደ ድሮ አልቃሻ እንዳልመስልህ አለች። ከጎናቸው ያለውን ሰው አልቃሻ ነው ወይ በሉት። አልቃሻ እንዳልመስልህ አለች። በቃ እዛ Bible school ገብታ በቃ ቃሉን ተሞልታ በደስታ በምስጋና ሌላ ሰው። ሃሌሉያ። ሶስተኛ ዓመት ስትመለስ ይህች ሴት ላገኝ እፈልጋለሁ ብላ ኢሜል ደረሰኝ። ስልኬ ስለተለወጠ ማለት ነው። ከተመለስኩ በኋላ ሳገኛት ትዳሯን እግዚአብሔር አዲስ አድርጎ ሰርቶት፣ ሃሌሉያ፣ restore አድርጎት፣ አሜን።
ክብር ለኢየሱስ። እስቲ breakthrough ዛሬም አለ እንላለን። ዛሬም እግዚአብሔር ይሰራል፣ ይለውጣል። ይሄንን ለአንድ ሰው እግዚአብሔር ተናግሯል ማለት ነው። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር በእናንተ ቤት ውስጥ፣ በእናንተ ትዳር ውስጥ፣ በእናንተ ፋይናንስ ውስጥ አስደናቂ ነገር ያደርጋል። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! አሁን ደስተኛ ሆነው ሁለቱም አብረው ጌታን ያገለግላሉ። ሃሌሉያ! በ breakthrough ጊዜ በዚህ season ውስጥ የሚሆኑትን አንዳንድ ነገሮች ልንገራችሁ። ለምን? እምነት ስለሚያስፈልገን ይህንን ቃል የምንሰማው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ለመሰላችሁ ያለ እምነት ደስ ማሰኘት የማይቻለው እግዚአብሔር የሆነ ነገር እኛ ሳናገኘው ስንቀር ደስ አይለውም። ለዚህ እኮ ነው ደስ ያለ እምነት ማግኘት ስለማይቻል። ስታገኙት እግዚአብሔር ደስ ይለዋል። አሜን። ሲሆንላችሁ ደስ ይለዋል። ሲሳካላችሁ ደስ ይለዋል። ቤተሰባችሁ ሰላም ሲሆን ደስ ይለዋል። ክብር ለኢየሱስ ይሁን። አሜን ሃሌሉያ። ዛሬ ሰይጣን ይክፈው። አሜን። ኢያሱ ምዕራፍ 8 ቁጥር 1 ላይ የእግዚአብሔር ቃል ሲናገር እግዚአብሔር ኢያሱን አትፍራ፣ አትደንግጥ፣ ስለ ሰልፈኞች ሁሉ ከአንተ ጋር ሰልፈኞችን ሁሉ ከአንተ ጋር ውሰድ፣ ተነስተህም ወደ ጋይ ውጣ፣ እይ ጋይን፣ ንጉሷን፣ ሕዝቡን፣ ከተማውን፣ ምድሪቱን በእጅ አሳልፌ ሰጥቻለሁ። እስቲ አሳልፌ በሉ፣ ሰጥቻለሁ። በ breakthrough ዘመን የምትሰሙት ነገር ቢኖር ሰጥቻለሁ። You already got it. Hallelujah. You already got it. Hallelujah. Already እግዚአብሔር ምን አድርጎናል? እስቲ ሰጥቶናል እንላለን። ሰጥቶናል። እግዚአብሔር ክብር ለኢየሱስ ይሁን። ይኸው ቤተሰባችሁን እግዚአብሔር ሰጥቷችኋል። ሃሌሉያ። ጎረቤቶቻችሁን ሰጥቷችኋል። ሃሌሉያ አሜን። ያ የምትጸልዩትን ነገር ተሰጥቷችኋል። ያ የለመናችሁት ነገር ተሰጥቷችኋል። ጸጋ ነው፣ ተሰጥቷችኋል። ሃሌሉያ። መንፈስ ቅዱስ ነው፣ ተሰጥቷችኋል። ሃሌሉያ። ለዚህ ነው ኤፌሶን ምዕራፍ 1 ላይ በደንብ ቃሉ ይደግፈኛል አይደል? የልቦናችሁ ዓይኖች ሲበሩ የመጠራቱ ተስፋ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ ታውቁ ዘንድ ምናችሁ ሲበራ፣ የውስጥ ዓይናችሁ ሲበራ፣ ክብር ለኢየሱስ ይሁን። ይሄ ለእናንተ የተዘጋጀውን የርስት ክብር ባለጠግነት ታውቁ ዘንድ ነው አለን። ክብር ለኢየሱስ ይሁን። የዘላለም ሕይወት ነው፣ አግኝታችሁታል፣ ተሰጥቷል። አሜን። ይኸው በቃ ጌታ ሆይ የዘላለም ሕይወት ስጠኝ እያላችሁ አንድ ዓመት ብትጸልዩ የዘላለም ሕይወት ማግኘት የለም። በጸሎት ሳይሆን በምንድን ነው የመጣው? በክርስቶስ በመስቀል ስራ። ሃሌሉያ። እሱ ጨረሰው። ሃሌሉያ። ለዚህ እኮ ነው ሰይጣንንም ቢሆን እግዚአብሔር ይህንን ሰይጣን እባክህ ያዝልኝ እሰርልኝ ብትሉት እግዚአብሔር እኔ ጨርሻለሁ ይላችኋል። አንተ ምን አድርገው? እሰረው። አንተ ምን አድርገው? አባረው። ክብር ለኢየሱስ ይሁን። ሃሌሉያ። በክፉ ኃይል ሁሉ ላይ ስልጣንን ሰጠዋችኋል፣ የሚጎዳችሁም አንዳች የለም ማለት። ክብር ለኢየሱስ ይሁን። ቁጥር 22 ላይ ኢያሱ ምዕራፍ 6፣ ኢያሱም ምድሪቱን የሰለሉትን ሁለቱን ሰዎች ወደ ጋለሞታይቱ ቤት ግቡ፣ ከዛ ሴቲቱን ያላትን ሁሉ እንደ ማላችሁላት አውጡ አላቸው። ሰላዮቹም ብላቴናዎቹን ገብተው ረዓብን አባቷንና እናቷን ወንድሞቿን ያላትንም ሁሉ ቤተ ዘመዶቿን ሁሉ አወጡ። ሃሌሉያ። ለምን? እግዚአብሔር ምን አድርጊያቸዋለሁ ብሏል? ሰጥቻቸዋለሁ። ክብር ለኢየሱስ ይሁን። እስቲ እዩዋቸው ቤተሰቦቻችሁን ያልመጡትን። ሃሌሉያ። ሲጸልዩ፣ ሲያመልኩ፣ ሲዘምሩ፣ ሲሰብኩ ሃሌሉያ። ኢየሱስ ጌታ ነው። አሜን። ለዚህ ነው መዝሙር 126 ላይ ከቁጥር 1 እስከ 3 ሲናገር እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን፣ አንደበታችን ምን ሆነ? ሐሴትን ተሞላ። አዲሱ ትርጉም እንዲህ ይለዋል፣ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ሕልም እንጂ እውን አልመሰለንም። እስቲ አስቡት፣ አሁን በዚህ season ውስጥ የሚሆነው ነገር በእናንተ ሕይወት ህልም እንጂ በህልሜ ነው በእውኔ ነው። ሃሌሉያ። በህልምሽ ነው በእውንሽ ነው ይሆናል። ግን ክብር ለኢየሱስ ይሁን። ያው በቃ ለማመን ይሄ የሆነ ያለው ነገር real ነው ወይስ አይደለም?
በህልም አይደለም፣ በውን ነው። Breakthrough season ነው። Season ኑ ነው። ሃሌሉያ። Season ኑ ይሄ በእጄ የሚያልፈው ገንዘብ ከየት መጣ እስክትል ድረስ፣ ሃሌሉያ። ኢየሱስ ጌታ ነው። በ finance breakthrough ይሰጣል። Real ነው። እግዚአብሔር ለኢያሱ ያለው እኔ ካንተ ጋር እሆናለሁ ነው እኮ ያለው አይደል? ይኸውላችሁ እኔ ልንገራችሁ፣ እግዚአብሔር ከኔ ጋር፣ እኔ ለራሴ ነው፣ ለራሴ እግዚአብሔር ከኔ ጋር ነው አይደለም ብዬ ምልክት አያስፈልገኝም ለራሴ። ለምን? በውስጥ የሚኖረው መንፈስ ቅዱስ ምስክር ነው። ክብር ለኢየሱስ ይሁን። አሜን። የሆነ አጋንንት ማስወጣት የለብኝም እግዚአብሔር ከኔ ጋር እንደሆነ ለማወቅ። አስወጣለሁ አጋንንት። ብዙ ጊዜ አጋጥሞኛል። ብዙ አጋንንት ይወጣል፣ ኮሪያም እዚህም የትም ሀገር። ክብር ለኢየሱስ ይሁን። ግን ሰዎችም ይፈወሳሉ ከተለያየ በሽታ። ግን መፈወሳቸው እግዚአብሔር ከኔ ጋር እንደሆነ ለእኔ ማረጋገጫ አይደለም፣ አይደለም ለአንተም። የሆነ ስትበለጽግ ኦ እግዚአብሔር ከኔ ጋር ነው ካላችሁ ጉድፈላ። ለዚህ ነው መጽሐፍ ቅዱስ ሲናገር ኃጢአታቸው የተከደነላቸው እነሱ ምኖች ናቸው? ብፁዓን ናቸው፣ ምስጉኖች ናቸው አለ። በብሉይ ኪዳን ማለት ነው። መዝሙረ ዳዊት እንደጠቀሰ ሮሜ ላይ የተወገደላቸው ስንዴ ሊሆን ነው። ምስራቅ ከምዕራብ እስከሚርቅ የተወገደላቸው፣ ሃሌሉያ። ያ ብፁዓን ናቸው፣ የተባረኩ ናቸው፣ breakthrough ያገኙ ናቸው። ክብር ለኢየሱስ ይሁን። ያ አስደናቂ ነው። ግን እግዚአብሔር ከአንተ ጋር እንደሆነ ሰዎች ደግሞ እንዲያውቁ ያስፈልጋል አይደል? አብርሃም እኮ ከእሱ ጋር እግዚአብሔር እንደሆነ ያወቁት መጽሐፍ ቅዱስ ሲናገር የተለያየ ምልክቶች አሉ። ለዚህ ነው መጽሐፍ ቅዱስ ሲናገር እነዚህ ምልክቶች ምን ይሆናሉ? ይከተሏችኋል አለ አይደል እንዴ? ማርቆስ ወንጌል ምዕራፍ 16 ቁጥር 20 ላይ ሲናገር ጌታም ከነሱ ጋር ወጥቶ ይሰራ ነበር፣ በሚከተሉትም ምልክቶች ቃሉን ያጸና ነበር አለ። ክብር ለኢየሱስ ይሁን። ያ ማለት የተለያየ ፈውስ በሚሆንበት ጊዜ ሰዎች እግዚአብሔር ከእናንተ ጋር እንደሆነ ያውቃሉ። አሜን። እስቲ ይሄ ዘመን እንላለን፣ ሌሎች እግዚአብሔር ከኔ ጋር እንደሆነ የሚያሳውቅ ተአምራት በሕይወቴ ይሆናል። ይሄ breakthrough የሚመጣው ይሄ season ውስጥ የሚሆነው ነገር I see ለካ እግዚአብሔር ከዚህ ሰው ጋር ነው። አስቡት፣ ኢዮብ እኮ መጀመሪያ አላሉለትም አይደል? ሲፈራረቅበት ማን እግዚአብሔር ከአንተ ጋር ነው ያለው አለ እንዴ? ምናልባት ኃጢአት ሰርተህ ይሆናል። አይ ችግር አለብህ የሆነ ይኸውላችሁ፣ መከራ ስለመጣባችሁ እግዚአብሔር ከእናንተ ጋር እንዳልሆነ ምልክት ሊሆን አይችልም። Hello, breakthrough። ይሄ እኮ የአመለካከት ራሱ breakthrough። ሃሌሉያ። ግን በኋላ ደግሞ እግዚአብሔር ኢዮብን አሰበና ሁሉን ታደርግ ዘንድ ቻይ እንደሆንክ ሀሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ አለ። ማለት አሁንም ከፈለግ ልጆቼንም ልትሰጠኝ ትዳሬንም ልትመልስልኝ ትችላለህ አለ። ሃሌሉያ። ሁሉን ታደርግ ዘንድ ማለት ስላመመ አትሞትም። ክብር ለኢየሱስ ይሁን። እኔ ፈዋሽ አምላክህ እግዚአብሔር እኔ ነኝ አለ። ክብር ለኢየሱስ ይሁን። አሜን። ሃሌሉያ። ደግሞ በልጅነት ስልጣናችሁ ኮራ በሉ። አሜን። በልጅነት ስልጣናችሁ። እኔ የዛሬ 20 ዓመት ገደማ አንድ መጽሐፍ ጽፌ ነበር፣ መለኮታዊ ፈውስ የምትል፣ በእግዚአብሔር ፈውስ ዕለት ዕለት በጤንነት የመኖር ሚስጥር። ለምን ጻፍክ በሉኝ። ለምን ጻፍኩኝ? የሆነ church ሳገለግል ጨረስኩና ልጸልይ ስል ለሚያማቸው ቦታ ጠፋ፣ ከፊት ማለት ነው። ይህ ሁሉ ሰው የሚጸለይለት ነው አልኩኝ። በቃ እኔም እኮ አማኝ ነኝ አይደል? Hello፣ ጌታ አንድ ነገር አንድ ችግር አለ ማለት ነው። እና ቤት ስጸልይ ጌታዬ መጽሐፍ እንድጽፍ direct አደረገኝ። እያንዳንዱ ሰው በክርስቶስ ኢየሱስ ያለውን በመገረፉ ቁስል ተፈወሳችሁ፣ በስሙ ስልጣን ያለንን መብት ስናቀው ፈውስን ፍለጋ መዞር እናቆማለን ማለት ነው። ያ 27 ዓመት proof ነኝ እኔ ጤነኛ ሆኜ የተመላለስኩ። አንቺም ትመላለሻለሽ፣ አንተም ትመላለሳለህ። ዛሬ ፈውስ ሆኗል በእናንተ ላይ። ሃሌሉያ። ዛሬ ትፈወሱ ነው። ምክንያቱም እግዚአብሔር ለቤተ ክርስቲያን አንዱ የሰጠው ጸጋ ፈውስ ነው፣ የፈውስ ስጦታ።
ክብር ለኢየሱስ ይሁን። የፈውስ ስጦታ ግን እግዚአብሔር ለቤተ ክርስቲያን የሰጠው አማኞች ሁል ጊዜ እየታመሙ church እየመጡ ዛሬ ራሱን ሲያመው፣ ነገ ሆዱን ሲያመው፣ ነገ ወገቡን ሲያመው ምናምን እንዲፈወስ ብቻ ሳይሆን አንዴ ተፈውሶ፣ ኢየሱስ አንዴ ነው የሚያስተምረው አይደል ስለ ፈውስ። እስቲ ኢየሱስ ሁለቴ የፈወሰው ሰው አለ? አንብቡልኝ። አለ? ግን አለ ሲፈውሳቸው ሚስጥሩን ይነግራቸዋል። የምን? በጤንነት የመኖሩን ሚስጥር። ሃሌሉያ አሜን። በቃ እንዴት እንደሆነ ያንን ሽባውን ሰው ሲፈውሰው ምን አለው? ከዚህ የባሰ እንዳይደርስብህ ደግመህ ኃጢአት። አንድ hint ነው የሰጠው። አንድ ይሄኛውን ሌላም አለ። ሌሎቹ ደቀ መዛሙርቱን equip ሲያደርጋቸው ያንን 3 ዓመት ተኩል ሲያዘጋጃ፣ እስቲ ጴጥሮስ ታሞ ጸሎት አንብባችኋል። ጳውሎስ ታሞ ጸሎት ስታውቀው በጤንነት ትመላለሳለህ። ክብር ለኢየሱስ ይሁን። የዛን ነው ረጅምም መኖር የምንችለው። አሜን። እግዚአብሔር እዚህ ያላችሁትን በሙሉ አንደኛ ረጅም እንድትሆኑ እንድትኖሩ ተወስኖባችኋል። ሃሌሉያ አሜን። ተወስኖባችኋል። በቃ እስቲ አማራጭ የለኝም በሉ። ሃሌሉያ። ልጅ ልጆች አድርገህ መንግስቱን ሰርተህ፣ ክብር ለኢየሱስ ይሁን። ሃሌሉያ። ሁለተኛ ጤነኛ ሆናችሁ ትኖራላችሁ። አሜን። በሆስፒታል ገንዘባችሁን አትጨርሱም። በወንጌል ገንዘባችሁን ትጨርሳላችሁ። ደግሞ አያልቅም፣ እሱ ይበዛላችኋል። ሃሌሉያ። ክብር ለኢየሱስ ይሁን። አሜን። መቼም ያለ እምነት ብለናል አይደል? የቀሚሱን ጫፍ የዳሰስኩ እንደሆን እድናለው ብላለች እና ስለዚህ እንደ ዳሰሰች ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ አለ። አምናው ነበር በቃ ጌታ። ዛሬ ምንድን ነው የምታምኑት? ምን አይነት breakthrough ነው የምታምኑት? ይህንን ነገር እንደምታደርገው ለእሷ ፈውስ ነበር አይደለም፣ ለእናንተ አላቅም። ፈውስም ሊሆን ይችላል። ዛሬ እዚህ መጥቼ እፈወሳለሁ ብላችሁ የመጣችሁ ሁሉ ዛሬ ተፈውሳችሁ መሄድ አለባችሁ። ሃሌሉያ።